የምዕራቡን የሀገራችንን ክፍል ከመሀል ሀገር ጋር የምታገናኘው የአምቦ ከተማ ብዙ ወጣቶችን የያዘች ነገር ግን ብዙ የስራ እድል ያልፈጠረች ከተማ ናት።
አሁን በቃ የወጣቱ ስራ ፍላጎትና ከተማ አስተዳደር አልተገናኘም። ከተማ የወጣቱ ስራ አጥነት ብዛት በጣም በዝቷል ከተማ ላይ ማለት ነው። እንደዛ መሆኑ ተደራጅተው ወደ ስራ እንግባ ብሎ ከተማ አስተዳደር ጋር ምንም በምንም አልተገናኘም።
የከተማ አስተዳደሩም ቢሆን በየጊዜው የሚናገረው የስራ እድል ፈጥሬ ያለው ሪፖርት ከተጨባጭ እውነት የራቀ ነው ይላሉ ወጣቶቹ።
Sakaalaa siyaasaatiif malee akka dargaggeessi dhuguma dhugaatti
ለፖለቲካ ትርፍ የሚነገረው ካልሆነ በስተቀር በእውነቱ ለወጣቱ የተፈጠረና ውጤት ያገኘንበት የሚነገር ነገር የለም። እኛም በተመሳሳይ አውቶ ተምረን የወጣን ተማሪዎች ተደራጅተን ጋራዥ እንከፍታለን ብለን ሞክረን ነበር። ማህበሩ በንግግር ብቻ የቀረ ነው። ኪሳችን ያለውን ገንዘብ በኮፒና ተያያዥ ወጪዎች ከመጨረስ በቀር እስካሁን ምንም የተደረገልን ያገኘነውም ነገር የለም።
Haasaa afaaniitiin maallaqa ishee kiisiidhaa qabanii waraqaa koppii gochaa waan gochaa kan hafedha malee haga har'aatti wanti kenname hin jiru.
Yanin dhugaadha, dhugaa dubbachuuf taanaan.
እውነት ለመናገር ከሆነ እኔ ያየሁት ነገር የለም። እዚህ ውስጥም ይህንን ተጠቅሜያለሁ የሚል ወጣት ሰምቼ አላውቅም። ለምሳሌ በአንድ ወቅት እስከ 50 ሺህ ብር አካባቢ ሰጥተዋቸው ነበር። አብዛኛው ህብረተሰብም እንዲያው ይዘው ነው የጠፉ። አብዛኛው አልሰራበትም። እንዲያውም ይዘው የጠፉም እንዳሉ እናውቃለን። ተከታትሎ ለመቆጣጠር የሞከረም የለም። ተጠቅሜያለሁ የሚል ሰምቼ አላውቅም።
Fayyadameera kan jedhus dhaga'ee hin beeku akka kootti.
የአምቦ ከተማ አስተዳደርም እኚህ የወጣቶቹ ቅሬታዎች መሰረታዊ ሀቅን ያዘሉ ናቸው ይላል።
ወጣቶቹ የሚያነሱት ቅሬታ ትክክልና ተገቢ ነው ባይ ነኝ። ደግሞም ትክክል ነው።
ታዲያ የወጣቱ ጥያቄ ትክክል ከሆነ ለምን ተገቢ ምላሽ ለመስጠት የከተማው አስተዳደሩ ሰነፈ? ከንቲባው ለዚህ ሁሉ ነገር ምክንያት ነው ያሉትን በቅድሚያ ያነሳሉ።
አምቦን እንደምታዩት እና እንደምታውቁት መሰረተ ልማት ያልተሟላላት ከተማ ናት። ከዛ ጋር ተያይዞ ትልልቅ ኢንዱስትሪዎች እንደዚሁም ባለሀብቶች ወደዚህ አካባቢ ያልመጡበትና ለዚህ ለስራ እድል ፈጠራ የሚያግዝ አንድም ተቋም ባለማኖሩ ይሄ ችግሩን አባብሶታል። ሌላ አምቦን ከተማ እንግዲህ የምዕራብ ሸዋ ዋና ከተማ ናት። የምዕራብ ሸዋ ማዕከል ናት። እንደዚሁም ደግሞ ምዕራብ ኦሮሚያ እንዳለ የምዕራብ ኦሮሚያ ማዕከል ናት። ከዚህ ጋር ተያይዞ ከምዕራብ ኦሮሚያ የሚመጡ ወጣቶች፣ ከምዕራብ ሸዋ ከተለያዩ ዞኖች የሚመጡ ወጣቶች የሚያርፉበትና እንደዚሁም ደግሞ ስራ እናገኛለን ብሎ መጥቶ የኛ ከተማ ብሎ የሚያርፉበት ከተማ በመሆኑ ብዙ ጫና ያለበት ከተማ፣ ብዙ ስራ የሚጠይቅ፣ በዚህ ላይም ደግሞ ከተማ አስተዳደሩ ትኩረት ሰጥተን ካልሰራን በስተቀር ትልቅ ፈተና ነው ብለን ወስደናል ማለት ነው።
የአምቦ ከተማ ከንቲባ ይህም ሆኖ ግን አመድ አፋሽ መሆን የለብንም፣ የሰራናቸውም እየሰራናቸውም ያሉ ስራዎች በከተማችን አሉ ይላሉ።
ላለፉት ብዙ ዓመታት 6፣ 7 እና ከ10 ዓመታት በላይ በተወሰኑ ግለሰቦች ተይዞ የነበሩ ሼዶችን የማስለቀቅ ስራ በወጣቱ ተሳትፎ ሰርተን የተወሰኑ ወጣቶች በዛ ሼድ ውስጥ እንዲገቡና ስራ እንዲጀምሩ፣ ቢዝነስን እንዲለማመዱ እያደረግን እንገኛለን። ከዛ ውጪ ደግሞ የተለያዩ ተቋማትን ለምነን ከተቋማቱ ጋራ ለወጣቶች የተለያዩ ሼዶች እንዲሰሩልን ጥረት አድርገናል። በዚህም የተወሰኑትን ሼዶች እያሰራን እንገኛለን።
በአምቦ ከተማ ከዕለት ወደ ዕለት እየጨመረ የመጣውን የስራ ፈላጊ ቁጥርን ለማስታገስ አምቦ ኢንዱስትሪዎችና የግሉ ዘርፍ ያስፈልጋታል። ኢንዱስትሪ ደግሞ ኮሽታ ይጠላልና በየአካባቢው ይህንን ለማድረግ አስተዳደሩ ጥረት ያይሏል፣ ግን የልፋቴን ያህል አላገኘሁም ይላል።
በዚህ ላይ ብዙ ርቀት ሄደናል። ብዙ ኢንቨስተሮች፣ ትልልቅ ካምፓኒዎች ወደ ከተማችን እንዲመጡና ለወጣቶች ብዙ የስራ እድል እንዲፈጠሩ ብዙ ስራ ተሰርቷል። ነገር ግን እዚህ አካባቢ አሁን እየገጠመን ያለው ችግር ምንድን ነው? አልፎ አልፎ አንዳንድ የጸጥታ ችግሮች ስለሚፈጠሩ እነኚህ የሚፈጠሩ የጸጥታ ችግሮች ደግሞ ባለሀብቶቹ ወደዚህ እንዲመጡ ስለማይገፋፋና ስለሚሰጉ ያንን በዛ አካባቢ የነበረንን ህልም፣ በዛ አካባቢ የነበረንን ልፋት የለፋነውን ያህል ውጤት አላገኘንበትም ማለት ነው።
ይህን ለማድረግም የከተማ ወጣት ይተባበረኝ ብሏል የከተማው አስተዳደር። ከዚህ ውጪ የከተማ ወጣቶች ሌላም ቅሬታ አላቸው። ይኸውም የስራ ዕድል ፈጠራ ላይ አመራሮችና ፈጻሚዎች አድሏዊነታቸውና የተንዛዛ አሰራራቸው ወጣቶችን እያሰለቸ መጥቷል ይላሉ። የከተማው አስተዳደር ምላሽም ይሄ ነው።
ይህንን ቅሬታ ለመጀመሪያ ጊዜ ነው የሚሰማው። ቅሬታው ግን ትክክል ሆኖ ከተገኘ እርምጃ ከመውሰድ ወደ ኋላ አንልም።